ሰላም ሰላም ተመልካቾች፣ እንዴት ናችሁ? ዛሬ በጠየቃችሁኝ መሰረት አንዳንድ መረጃዎችን ላካፍላችሁ ብቅ ብያለሁ። ከጠየቃችሁኝ ጥያቄዎች መካከል ጠቅለል ሲሉ መቼ ነው እጣ የሚወጣው የሚል ጥያቄ አለ። ሌላው በቅርቡ የሚወጡ የ40/60 እና የ20/80 ቤቶች የት ነው የሚገኙት የሚል ጥያቄ አለ። ሌላው ስንት የቆጠበ ነው እጣ ውስጥ የሚገባው የሚሉ ሶስት መሰረታዊ ጥያቄዎች ናቸው። ጠቅለል ሲል የተለያየ ጥያቄዎች ሌሎችም አሉ፣ ግን የአብዛኞቻችሁ እነዚህ ሶስቱ ላይ ያተኮሩ ናቸው። ስለዚህ በጥያቄያችሁ መሰረት አንዳንዶቹን ተገቢውን መልስ ይዤ መጥቻለሁ። Subscribe ያላደረጋችሁ subscribe አድርጉ፣ like፣ share አድርጉ። Comment ም ካላችሁ comment አድርጉ። ጥያቄም እንዲሁ ካላችሁ በምችለው መልኩ ለመመለስ ዝግጁ ነኝ። ስለዚህ በቅርቡ እጣ የሚወጡ ቤቶች የት የት ነው የሚገኙት ላላችሁኝ የሚገኙትን የተወሰኑትን site ኦች ሄጄ ያየኋቸውን፣ መረጃ ያገኘሁባቸውን እና ሰፋ ያለ ቁጥር ያላቸውን ዛሬ እነግራችኋለሁ ማለት ነው። ስለዚህ በቅርቡ እጣ ውስጥ ይገባሉ ተብለው ከሚጠበቁ site ኦች አንደኛው የቦሌ በሻሌ site ነው። Branch 3 የሚባለው ነው። እዚህ ቅርንጫፍ ላይ ከ6,000 በላይ ቤቶች እየተገነቡ ቢሆንም እጣ ያልወጣባቸው ግን የመኖሪያ ቤቶች ማለት ነው። እጣ ያልወጣባቸው ከ3,000 በላይ ቤቶች አሉ። እነዚህ የመኖሪያ ቤቶች ናቸው። ሱቆች ደግሞ ወደ 1,000 በላይ ሱቆች አሉ። 1100 ምናምን በላይ ሱቆች አሉ። ስለዚህ ሱቅ ለመግዛት የምታስቡም ሱቆቹ እንዳሉ ናቸው፣ አልተሸጡም። የበሻሌ site ማለት ነው። ስለዚህ ሰፋ ያለ ቁጥር ካለባቸው እጣ ያልወጣባቸው በቀጣይ እጣ ይወጣባቸዋል ተብለው ከሚጠበቁ site ኦች አንደኛው የበሻሌ site ነው ማለት ነው። የበሻሌ site እንግዲህ የምትመለከቱት site ነው። በተደጋጋሚ ስለ በሻሌ site ብዙ ቪዲዮዎችን ለቅቄላችኋለሁ። ስለዚህ ቀሪ ከ3,000 መኖሪያ ቤቶች በላይ ያለው በቅርቡ እጣ ይወጣባቸዋል ተብለው የሚጠበቁት አንደኛው site ይህ site ነው። ይህ site በተደጋጋሚ እንደነገርኳችሁ ዙሪያው በ infrastructure የተሟላ ነው። የራሱ የውስጡ infrastructure ካልሆነ በስተቀር ከውጭ ትራንስፖርት እንደልብ ነው። ምክንያቱም እሱን አልፎ ነው አራብሳ site የሚሄደው። የተሟላለት site ነው። የውስጥ ለውስጡም እንዳሳየኋችሁ የአስፋልት መንገዶች እየተሰሩ ነው። ስለዚህ በቅርቡ እጣ ከሚወጣባቸው site ኦች አንደኛው የበሻሌ site ነው ማለት ነው። ያው የምታዩቸው ወደ ታች ያሉት ክፍት ክፍት የሆኑት ከህንፃው ላይ ለሱቅ የሚሸጡ ቤቶች ናቸው። ዋናው አስፋልት መንገድ ያው ፊት ለፊቱ ይታያል። ስለዚህ ሱቆቹን መግዛት የምታስቡ ሰዎች ሲወጣ እዚሁ ready ሁኑ። ሌላኛው በቅርቡ እጣ ይወጣበታል ተብሎ የሚታሰበው site አያት 49 site የሚባለው ወይም branch 4 ቅርንጫፍ 4 ተብሎ የሚጠራው site ነው። እዚህኛው site ላይ ከነበሩት ብዙ ህንፃዎች 37 የሚያክሉ ህንፃዎች እጣ አልወጣባቸውም። ስለዚህ እነሱ ናቸው 37ቱ ህንፃዎች ናቸው የሚወጡት። እነዚህ 37 ህንፃዎች ባለ 13 ወለል እና ባለ 15 ወለል ናቸው። ስለዚህ በትንሹ እንኳን በባለ 13ቱ ብንወስደው ሁሉም ባለ 13 ናቸው ብለን ብናስብ exact ቁጥሩን ስላልያዝኩ እሱ እንዳላሳስታችሁ በማለት ነው። የባለ 13ቱ በ floor 10 ስላለው 110 ቤቶች አሉት ማለት ነው። ስለዚህ በ37 ስናበዛው ከ4,000 በላይ ቤቶች አሉ ማለት ነው። በጣም የሚወጣባቸው ከ4,000 በላይ ቤቶች አሉ ማለት ነው።
ስለዚህ የኛው site ከ4000 በላይ ቤቶች ይኖራሉ። ቢጨምር እንጂ አያንስም ከ4000። ምክንያቱም በትንሹ በባለ 13ቱ ነው የያዝነው። ከዛ በላይ ባለ 15 ካሉ ሁለት floor ይጨምራል። ወደ ከሱቅ ወደ መኖሪያ የተቀየሩ ካለም አንዳንድ floor ላይ ስምንት ቤቶችን ይጨምራል። ስለዚህ እነዚህ ሲጨማመሩ ከዚህ በላይ ነው። ምናልባት እዛ ውስጥ በልዩ ሁኔታ ለሚሰጡ ሰዎች የተሰጡ ካልኖሩ በስተቀር officially ቀሪ እንዳሉ የሚታወቁት ከ4000 በላይ ቤቶች አሉ ማለት ነው። ስለዚህ ቅድም 3000 በላይ አይተናል። አሁን ከ4000 በላይ አይተናል። ጠቅላላ ወደ 7000 የ40 60 እነዚህ ሁለቱ site ኦች ላይ አይተናል። በዋናነት እነዚህ ሁለቱ site ኦች ላይ ነው አሁን ብዙ ቤት እጣ የሚወጣበት ቤት ያለው ተብሎ ስለሚታሰብ ነው። ሌሎቹ ቀድሞ የወጡ ስለሆኑ አብዛኞቹ ጥቂት ቤቶች ናቸው የሚኖሩት። እሱን ታሳቢ በማድረግ ነው። ሌላኛው የ20/80 ቤቶች በብዛት ብዙ ቤቶችን የያዘና እጣ ያልወጣበት አሁን ይወጣል ተብሎ የሚጠበቀው አራብሳ site ነው። Branch 5 ወይም ፕሮጀክት 5 ተብሎ ይጠራል በአሁኑ አጠራሩ። እሱ ከአሁን በፊት አራት አምስት ፕሮጀክቶች የነበሩ ተጠቃለው አሁን አንድ ፕሮጀክት በአንድ ቅርንጫፍ ስር እንዲጠቃለል የተደረገ ነው። እዚህ ላይ በአጠቃላይ ወደ 439 ህንፃዎች አሉ። ከነዚህ ውስጥ ባለ ሰባት ወለል እና ባለ አራት ወለል ናቸው። ባለ ሰባት ወለሎቹ ወደ 330 አካባቢ ይሆናሉ። ባለ አራት ወለሎቹ ደግሞ እንዲሁ ከ100 በላይ ናቸው ማለት ነው። ስለዚህ ባለ ሰባቶቹ በ floor 10 ይይዛሉ። ባለ አራቶቹ ደግሞ በስድስት ይይዛሉ በ floor። ስለዚህ አጠቃላይ እዚህ site ላይ ከ25,000 26,000 በላይ ቤቶች ይኖራሉ ማለት ነው። ነገር ግን እዚህ ላይ በልዩ ሁኔታ የሚሰጡ ሰዎች ስለሚኖሩ exact ይሄ ቁጥር ላይሆን ይችላል። ይሄ ቁጥር በተለያየ ምክንያት ሊጨምርም ሊቀንስም ይችላል። Around this ነው እኔ የምነግራችሁ፣ እዚህ አካባቢ ነው ቁጥሩ። ከዚህ በላይ የሚሆነው ለምሳሌ G7 ኦች የቆጠርኩት እኔ ከአንደኛ floor ጀምሮ ወደ ላይ ያሉትን ነው። Ground ኡ ላይ ለሱቅ የሚሸጥ ይኖራል፣ ለመኖሪያ የሚሆን ይኖራል ማለት ነው። ስለዚህ ለመኖሪያ የሚሆነውን ስንደምረው ቁጥሩ ከዚህ በላይ ሊሆን ይችላል። የሚቀንስበት ምክንያት ደግሞ በልዩ ሁኔታ የሚሰጡ ሰዎች አሉ። በልዩ ሁኔታ ማለት ምን ማለት ነው? አንደኛ ለተነሺዎች የሚሰጥ ማለት ነው። ለተነሺዎች እዛው የሚሰጡ ቤቶች ይኖራሉ። ሁለተኛው በልዩ ሁኔታ የሚሰጠው ለስራ ኃላፊዎች የሚሰጡ ቤቶች ይኖራሉ። ስለዚህ እነዚህ ቁጥራቸው በውል አሁን አይታወቅም። Officially በሎተሪ system እየተሰጡ ስላልሆኑ አይታወቅም የነዚህ ቁጥር። ነገር ግን ከቤቶቹ አንጻር exact ም ባይሆን ያሉት ቤቶች ከ26,000 በላይና እዛ አካባቢ ናቸው ማለት ነው። ስለዚህ ትልቁ site አሁን እጣ ይወጣበታል ተብሎ የሚጠበቀው የ20/80 ትልቅ የቤት ቁጥር የያዘው፣ ብዙ የቤት ቁጥር የያዘው branch 5 ተብሎ የሚጠራው በአሁኑ አጠራር አራብሳ site ነው ማለት ነው። ስለዚህኛው site አንድ ቪዲዮ ሰርቼላችኋለሁ። በአንድ side ሄጄ ሰርቼላችኋለሁ። ነገር ግን በሌላኛው side አንድ አራተኛውን አይሆንም የሰራሁላችሁ site፣ ምክንያቱም 439 ህንፃዎችን ወይም ብሎኮችን የያዘ site ነው። 439 ብሎኮች የያዙትን area አስቡት። በጣም ብዙ area ነው cover የሚያደርገው። ስለዚህ ምናልባት ሶስት አራተኛ የሚሆነውን side ስላላሳየኋችሁ በዛ side infrastructure ምናልባት ተሟልቶ ሊሆን ይችላል። መንገዶች እየተሰሩ የተጀመሩበት ሁኔታ ያለበት አቅጣጫ አለ። እሱን በሌላ ቪዲዮ ተመልሼ የማሳያችሁ ይሆናል ማለት ነው። ስለዚህ ይሄኛው site በአጠቃላይ ከ26,000 በላይ ቤቶች ያሉት site ነው። እጣ አልወጣበትም ካሁን በፊት፣ አሁን ይወጣበታል ተብሎ የሚጠበቅ site ነው ማለት ነው። የቁጥሩ ጉዳይ ግን ሊጨምርም ሊቀንስም ይችላል። በነገርኳችሁ ሁለት ምክንያቶች የሚጨምርበት ምክንያቶች ground ኡ ሱቅ የማይሆን ካለ እሱ ይጨምራል። የሚቀንስበት ምክንያት በልዩ ሁኔታ የሚሰጡ ሰዎች ስለሚኖሩ በዚህ ምክንያት ሊቀንስ ይችላል። ግን ከ25 ሺህ እስከ 26 ሺህ ባለው የሚወጡ እዚህ site ትልቅ ቤት ትልቅ ቁጥር ያለው site ያለው አሁን ባለው ሁኔታ ይሄ ነው። ሌሎች site ኦች አሉ፣ ግን እነሱ ከዚህ የሚያንስ ነው ቁጥራቸው አሁን ከሚወጡት ቤቶች ማለት ነው። እሱን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። የት site ምን ያክል ቤት አለ የሚለውን ይዤላችሁ መጣ ይሆናል ማለት ነው። ሌላኛው ሁለተኛው ጥያቄ ስንት የቆጠበ ነው እጣ ውስጥ የሚገባው የሚል ነው። ይሄኛው ለምሳሌ አንድ ሰው ሲመዘገብ ባለ ሶስት መኝታ ከሆነ 20 80 ባለ ሶስት መኝታ ከሆነ የተመዘገበው ያኔ ምዝገባ ሲካሄድ ባለ ሶስት መኝታ 489 ብር ነበር እና አጠጋጋውና 500 ብር እንበለው። ስለዚህ በየወሩ 500 የሚቆጥብ ከነበረ በአመት 6000 መቆጠብ ይጠበቅበታል ማለት ነው። ስለዚህ ከ2005 ተመዝጋቢ ከሆነና ከ2005 እስከ 2014 almost 9 ዓመት ነው። በ9 ዓመት ውስጥ መቆጠብ ያለበትን ብር ያክል መቆጠብ አለበት። ይሄ ብር አንዴ ሊሆን ይችላል የሚያስገባው፣ በየወሩ ሊሆን ይችላል፣ በየሶስት ወሩ ሊሆን ይችላል። ዞሮ ዞሮ ግን የመቆጠብ ያለበት በ14 በ9 ዓመት ውስጥ መቆጠብ ያለበት ብር በወር 500 ታስቦ ማለት ነው። እሱን ያክል ከቆጠበ እጣ ውስጥ ይገባል ማለት ነው። ያ ማለት ግን እጣ ውስጥ ገባ ማለት 20% ኡን cover አድርጓል ማለት አይደለም። 20 80 ከሆነ 20% cover ማድረግ አለበት። ለምሳሌ እንበልና የቤቱ ዋጋ 1 ሚሊዮን ነው ብንል፣ 1 ሚሊዮን ነው እያልኩ አይደለም ብንል ለሂሳብ እንዲመቸኝ ነው። 20%ኡ 200,000 ብር ነው። ስለዚህ በ9 ዓመት ውስጥ የቆጠበው ብር ያ በ500 ብር ሂሳብ የቆጠበው ብር 200,000 አይሞላለትም። እጣ ውስጥ እንዲገባ ብቻ ነው የሚያገለግለው። ያ እጣ ውስጥ ከገባና ቤቱ ከደረሰው በኋላ ግን ቀሪውን ብር አሟልቶ 20%ኡን ሲከፍል ነው ውል የሚዋዋለው ማለት ነው። ስለዚህ እጣ ለመግባት በ9 ዓመት ውስጥ መከፈል ያለበትን ብር cover ማድረግ መቻል አለበት ወይም መክፈል መቻል አለበት ማለት ነው። ስለዚህ እጣ ውስጥ ለመግባት ይሄ ነው መስፈርቱ። ያን ብር በአንዴ ሊሆን ይችላል፣ በየወሩ ቆጥቦ ሊሆን ይችላል፣ በ6 ወር በ5 ወር ከፍሎ ሊሆን ይችላል። እሱም ብር ካሟላ እጣ ውስጥ ይገባል ማለት ነው። ሌላው ሶስተኛው ጥያቄ መቼ ነው እጣ የሚወጣው የሚል ነው። እንግዲህ exact ቀኑ ለመናገር ትንሽ ይከብደኛል። በቅርቡ ይወጣሉ የሚል ነገር ነው ያለው። እሱኛውን exact የሚወጡበትን ቀን መረጃ ሙሉ የተሟላ መረጃ official የሆነ መረጃ ሳገኝ ብነግራችሁ ይሻላል እላለሁ። ምክንያቱም ይሄኛውን higher officials ናቸው የሚወስኑት። በየመንደሩ የሚገኝም ወሬ አይደለም ይሄኛው መረጃም አይደለም እና ወሬው አለ በቅርብ ይወጣል የሚል፣ ግን exact የሆነው official የሆነው መረጃ ሲወጣ እሱን የምነግራችሁ ይሆናል ማለት ነው። ስለዚህ ይሄን ይመስላል ያለው መረጃ ይሄ ነው። በቀጣይ ሌሎች መረጃዎችን ይዤላችሁ እስከምመጣ ድረስ በሌሎች site ኦች ያሉትን የተሟላ መረጃ ቤቶቹ የደረሱበትን ደረጃ አሟልቼ እስከምመጣ ድረስ ለዛሬ በዚህ ይብቃን። Subscribe ያላደረጋችሁ subscribe አድርጉ፣ like፣ share አድርጉ። Comment ካላችሁ comment አድርጉ። የምትጠይቁትም ጥያቄ ካለ መጠየቅ ይቻላል። ይህን ይመስላል። Bye bye።